ሰላም ለከ ዮሐንስ ታኦጎሎስ።
ይሁን ክቡራን የታኦጎሎስ ዮሐንስ ቤተሰቦች እንደምንሰነበታችሁ። እንግዲህ ከወር በኋላ ተመልሰን መጥተናል። ያው እንግዲህ የዛሬው መርሃ ግብራችን የሚሆነው እንግዲህ የታሪክ ዳሰሳ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በአክብሮት እጋብዛችኋለሁ። እንግዲህ የዛሬው ታሪክ ወዴት ይወስድናል መሰላችሁ? ካለንበት ከዚህ ከ2016 ዓመተ ምህረት 134 ዓመት፣ 1134 ዓመት ወደኋላ ይመልሰናል። ታሪኩ የተፈጸመው በስምንተኛው መቶ ክፍለ ዘመን ነው። የታሪኩ ባለቤት ደግሞ ዮዲት ትባላለች ማለት ነው። እንግዲህ ዮዲት እንደምናውቀው ሁላችንም ስለ ዮዲት ብዙ ታሪክ ተጽፏል፣ ብዙ ተብሏል። የተለያዩ የታሪክ ጸሐፊዎች የየራሳቸውን ምልከታ አስቀምጠዋል ማለት ነው። ሰምታችሁትም ሊሆን ይችላል፣ አላቅም። እኔ ግን ዛሬ ስለ ዮዲት ጉዲት ታሪክ ያነበብኩትን ላካፈላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ትከታተሉኝ ዘንድ በአክብሮት እጋብዛለሁ። እንግዲህ ዮዲት ከዚህ በፊት በአንዳንድ ታሪኮች ላይ ለማየት በሞከርኩት መሰረት የእስራኤል ፈላሻዎች ወይም የቤተ እስራኤል፣ ከቤተ እስራኤል ቤተሰብ የተወለደች መሆኗንና የፈላሻ ልጅ መሆኗን፣ ከላስታ የተነሱ ፈላሻዎች ነገዶች ከነሱ የተወለደች መሆኗንና በአክሱም ክርስቲያናዊ መንግስት ላይ ለመነሳት ምን ምክንያት እንዳነሳሳት ባይታወቅም ብቻ በአክሱም መንግስት ላይ ክርስቲያን እምነት ለማጥፋትና የአባቶቿን የአይሁድን እምነት ለማስፋፋት ተነሳችና በጠላትነት ተነሳ ለማጥፋት እርምጃ ጀመረች ወይም እንቅስቃሴ ያደረገች የሚል ነገር አለ። ዛሬ እኔ ልነግራችሁ የመጣሁት ታሪክ ግን ከዚህ ፍጹም የተለየና ክርስቲያንን ልታጠፋ ቤተክርስቲያን ልታቃጠል የተነሳችበት ምክንያቷ ምን እንደሆነ ከነመረጃው ወይም ጽሁፉን ካገኘሁበት ጭምር ነው ልነግራችሁ የመጣሁት። እና ዮዲት እንግዲህ ታሪክ እንደሚለን ከሆነ የአክሱም ንጉስ ልጅ መሆኗን ነው። የአክሱም ንጉስ ስሙ ውድም አስፈሬ የሚባል የአክሱም ንጉስ እንደሆነ አባቷ ነው ታሪክ የሚናገረው። እና እናቷም ከትግራይ ባላባቶች የአንዱ ልጅ መሆኗን ነው ታሪኩ እየተናገረ ያለው ይህ መጽሐፍ። እና እናትና አባቷ ያው የአክሱም ንጉስ ልጅ ነች፣ በእናቷ የባላባት ልጅ ነች። እና እንደዛ እንደዛ እያለች አደገች። 15 ዓመት ማነው እንደዛ እያለች ከተወለደች በኋላ፣ ከነገስታት ቤተሰብ ከተወለደች በኋላ እናትና አባቷን በህፃንነቷ ነው ያጣችው። እና እናትና አባቷን በህፃንነቷ በማጣቷ ምክንያት ከአንዱ ቤት ወደ አንዱ ቤት እያለች፣ ከቤተ ዘመድ ከወደ ቤተ ዘመድ እያለች 15 ዓመት እስከሚሞላት ድረስ አደገች ማለት ነው። እና 15 ዓመት ከሞላት በኋላ ወደ አባቷ አገር ወደ አክሱም መጣች። ከመጣች በኋላ ከሀብታም ቤት ተቀጥሬ እሰራለሁ እኖራለሁ ብላ ነበር። ነገር ግን ታሪኩ እንደሚናገረው በጣም ውበት ያላት፣ በቃ በቁንጅና ተወዳዳሪ ያልተገኘላት ነበረች በጊዜው ማለት ነው ዮዲት። እና ሰው ውጫዊ ውበቷን እያየ የውስጧን ሳይረዳላት ውጫዊ ውበቷን እያየ ይቺማ አንድ ነገር አላት እንጂ እዚህ ሀገር እውነት ተቀጥራ ልትሰራ አልመጣችም እያለ ዝም ብሎ እያየ ይመልሳት ነበር ማለት ነው። ከዛ ሁኔታውን ስትመለከት፣ የማያዋጣ መሆኑን ስትመለከት በቃ ከአክሱም ማርያም ቤተ ክርስቲያን እጅ ነስቼ ደጅ ጸንቼ እኖራለሁ ብላ፣ ስመ እግዚአብሔር ጠርቼ ለምኜ እኖራለሁ ብላ ከደጀ ሰላም ታርፋለች ማለት ነው፣ ከአክሱም ማርያም ቤተ ክርስቲያን። እናም እዛም ህዝቡ ስመ እግዚአብሔር እየጠራች ስትለምናቸው በስመ እግዚአብሔር እንደመመጽወት ውበቷን እያዩ እያደነቁ ፈዘው እያለፉ መሄድ ሆነ ስራቸው ማለት ነው። እሷን መርዳት ትተው። በዚህ መካከል ግን አንድ የገበዘ አክሱም ቤተ ክርስቲያን አገልጋይ ዲያቆን ይመለከታታል ማለት ነው። እሷን ሲወጣ ሲገባ ለአገልግሎት እሱ እንደሌላው ሰው ማየት ዝም ብሎ አልፎ መሄድ አልፈለገም። እና ምንድን ነው ያደረገው? የቸርነት እያስመሰለ ከቤቱ ምግብ እያመጣ ይሰጣት ነበር።
ግን እሱ አዝኖላት ሳይሆን በፍቅረ ዝሙት ወይም በሐጸ ዝሙት ስለተነደፈ ለፈቃደ ስጋው መንገድ እየከፈተ ነው እንጂ የቸርነት አይደለም እየሰጣት የነበረው። እና እንደዛ ከቤቱ እየመጣ ምግብ እየመገባት መቀራረብ ጀመሩ። ተቀራርበው እየተቀራረቡ በሄዱ ቁጥር አንድ ቀን መቀራረባቸውን ተገን በማድረግ ሩካቤ ስጋ እናድርግ ብሎ ይጠይቃታል ፊት ለፊት። እሷም ፊት ነስታ አዋርዳ ከፍ ዝቅ አድርጋ ትመልሰዋለች። እሱም አፍረቱን ተከናንቦ ሄደ። በቀጣዩ ቀን ግን ምግብ ሳያመጣላት ቀረ። ያስለምዳትን ነሳት ማለት ነው። ሲነሳት ረሃብ ክፉ ነውና ሐዋርያት እንዳሉት እምነ ረሃብ ይኄይስ ኵናት፣ ከረሃብ ጦር ይሻላል ብለዋልና ረሃብ ሲጸናባት ጊዜ እንደገና ለመነችው እንዳያስቀርባት፣ ያስለመዳትን ያን ምግብ እንዳያስቀርባት አጥብቃ ለመነችው። እሱም የእሷ ልመና እንዳለ ሆኖ ግን አሁንም ለፈቃደ ስጋው ሲል ያስቀረውን ምግብ እየመልሶ ማምጣት ጀመረ። እያመጣ ሲሰጣት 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 ከቆየ በኋላ መልሶ እንደገና አሁንም መቀራረባቸውን ጥያቄ መጠየቅ ጀመረ። መልሶ ሲጠይቃት በንዴት ከተቀመጠችበት ተነስታ ምንም የነገስታት እዚህ ተቀምጬ ተጎሳቆዬ ብታኝ የነገስታት ዘር እኮ ነኝ፣ እንዴት አንተ አንድ ተራ ዲያቆን እኔን ለመድፈር አሰብክ ብላ በጣም ብዙ ተናገረችው። እሱ ምንድን ነው ያለው ከዛ በኋላ? እምቤተ መንግስት የዐቢ ክህነት፣ ከቤተ መንግስት ቤተ ክህነት ይበልጣል ብሎ ተናገረ። ክቡር ዳዊት በመዝሙር 140 ላይ ለአመክንዮ ምክንያት ለኃጢአት፣ ኃጢአት ለመስራት ምክንያት መፈለግ ብሎ ተናግሯልና ለኃጢአቱ ምክንያት መደርደር ጀመረ። እንዴት የነገስታት ዘር ነህ ሁኜ አንተ ልትደፍረኝ በከንቱ ልትደፍረኝ አሰብክ ስትለው፣ አንድ ተራ ዲያቆን እንዴት በከንቱ ለመድፈር አሰብክ ስትለው፣ ከቤተ መንግስት እኮ ከቤተ ክህነት ይበልጣል አላት። ይህን ሲላት እሷ ምንድን ነው ያደረገችው? ታዲያ ምንም እንኳን የነገስታት ዘር ሁኜ በከንቱ ከምትደፍረኝ ሸልመህ ወርቃ ወርቅ አድርገህ ውሰደኝ፣ በስውር ወደ ቤት ውሰደኝ፣ ዝም ብለህ በተራ እንዳትደፍረኝ ስትለው እሱም ፈቃደ ስጋ ሞልቶለት እሺ ብሎ ተነሳና እግሯን ለክቶ አብርሃ ወአጽብሃ ነገሥት ለአክሱም ማርያም ቤተ ክርስቲያን የሰጧት የወርቅ መንጦላዕት መጋረጃ ነበር እና ቀጥ ብሎ ገብቶ በእግሯ ለክቶ በሄደ በእግሯ ልክ በስለት መጋረጃውን የወርቅ መጋረጃውን አዙሮ ቀዶ ሌላውንም ማዘቢያውንም ምናምን የጫማውንም ምናምን አበጃጅቶ እንትን ብሎ አጫምቶ ጫማ ወደ ቤቱ በስውር ወስዶ አረከሳት፣ ደፈራት ማለት ነው። በማግስቱ ካህናተ አክሱም ስብሐተ ነግህ ወይም የጠዋት ምስጋና ለማቅረብ ወደ ቤተ መቅደስ ሲገቡ መጋረጃው እንደዛ በሰው እግር ልክ ሁለት ቦታ ላይ ተቀዶ ያዩታል። እነሱም ስብሐተ ነግሁን አቁመው በድንጋጤ ደወል አስደውለው መረዋ አስደውለው ህዝቡን አሰብስበው አሳዩት ማለት ነው። ከዛም ንጉስ ድግናዥን፣ የአክሱም ንጉስ ድግናዥን ይባላል። ከአክሱም ከተማ ማንም ሰው እንዳይወጣ ትእዛዝ ሰጠና ሁሉም ሰው ከተማዋ በወታደር ተጠብቃ ህዝቡ እንዳይወጣ የሚያመልጥ ሰው እንዳይኖር ከተማዋ እንድትጠበቅ አድርጎ መጋረጃው ላይ የሰው እግር በየተራ እንዲለካ ተደረገ ማለት ነው። የሚገርማችሁ ነገር እዚህ ላይ እግዚአብሔር ለታሪክ ሲያስቀምጣት ይችን ዮዲትን በእሷ እግር ልክ የሚሆን ሰው አንድ ሰው ጠፋ፣ ሳይገኝ ቀረ። በእሷ እግር ብቻ ልክ ሆኖ ተገኘ ሲለካ ማለት ነው። እሷንም ስሊዋን ጉሮሯን ይዘው ማን ነው እንዲህ ያደረገው ይሏታል። እሷም ያው ገብታ እሷ እንደማትቀደው የታወቀ ነገር ነው። እንዲህ ያደረገውን ዲያቆኑን እንዲህ ታሪኳን ነገረቻቸው። እንደዚህ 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 ሆኜ ነው አለቻቸው። ዲያቆኑን ጥቁም ይሏታል። ዲያቆኑንም ከህዝቡ መካከል ይህ ነው ብላ ታስይዘዋለች። እናም በንጉስ ድግናዥን ፍርድ ቤት ቀርቦ ያደረገውን በሙሉ አመነ። አባቶች እዚህ ላይ አንድ ብሂል አላቸው። በተናገሩት ይረቱ፣ በሳሉት ሰይፍ ይመቱ የሚባል ተረት እና ይህ ዲያቆን በጥፋቱን ኃጢአቱን አምኗል። ባመነው መቀጣት ሲገባው የአክሱም ካህናት ይህ ልጅ እኮ የ22 ዓመት ዲያቆን ቢሆንም ገና ልጅ ነው፣ ሕፃን ነው፣ ይሰናከላል። ስለዚህ ይህን ኃጢአት ሆን ብሎ አልፈጸመውም ይህ ልጅ፣ እሷ ናት ለዚህ ኃጢአት ያበቃችው። እሷ እዚህ ቦታ ባትመጣ እሱ አይስትም፣ መቀጣት ያለበት እሱ ሳይሆን እሷ ናት ብለው ለንጉስ ድግናዥን ላይ ይጮሁበታል። እሱም ጩኸታቸውን እንትን ሲል ሲያደነቁረው እና በጣም ሲሰልቸው ጊዜ ጲላጦስ አይሁድን ስቀለው ስቀ ምንም ኃጢአት አላገኘሁበትም ይህ ሰው ገርፌ ብቻ ልለቀው ነው ሲላቸው ስቀለው ስቀለው እያሉ ሲጮሁበት ጊዜ አይሁድ ኮንንዎ በከመ ሕግክሙ ብሎ አሳልፎ ሰጥቷቸው ነበርና ድግናዥንም እንደዚሁ ነው ያደረገው። እንደ ሕጋችሁ ራሳችሁ ፍረዱባት፣ እኔ ከደሙ ንጹሕ ነኝ ብሎ ዘወር አለ እሱ። ከዛ በኋላ ካህናቱ በፍርድ ሸንጎ ተቀምጠው በዮዲት ላይ ሁለት ፍርድ ፈረዱባት። አንድ ከኢትዮጵያ ማነው ጡቷን ትቆረጣለች፣ ሁለቱንም፣ ሁለት ከኢትዮጵያ ትባረራለች ብሎ ፈረዱባት። ፍርዱም ተፈጻሚ የሆነ ቃንጃ ምንድን ነው ጡት ቆራጭ ሰው ቀርቦ ሁለቱ ጡቶቿን በጎራዴ ቆረጣት። በደም እየታጠበች በስቃይ እየተሰቃየች እሷም ከኢትዮጵያ እያዳፉ እየገፉ ከኢትዮጵያ አስወጥተው ግብጽ ድንበር ድረስ ወሰዷት። በዛም በረሃብ በህመም ስቃይ እየተሰቃየች ዮዲት በዛ ለተወሰኑ ለቀናት ሰነበተች በግብጽ በረሃ። ያ የሚያምረው መልኳ ያው የሚያበራ እንደዛ የሚያበራ ፊቷ ሁላ ጠወለገ፣ ጠፋ ብርሃኗ። እንደዛ እያለች ስትሰቃይ ተስፋ ቅቡፃን እግዚአብሔርም ያን ጊዜ ደረሰላት ይላል። አንድ ግብፃዊ መጥቶ ያገኛታል እዛ አካባቢ፣ እዛ በወደቀችበት ቦታ ማለት ነው። ፍርድ የጎደለባት፣ ቀን የጠመመባት፣ ቀን የፈረደባት ዮዲትም ከዛ ግብፃዊ ጋር ትገናኛለች። ከየት መጥተሽ ነው ብሎ በአረብኛ ጠየቃት። ከኢትዮጵያ እንደመጣች ነገረችው። የደረሰባትን ግፍ ሁሉ የአክሱም ንጉስና የአክሱም ካህናት ያደረሱባትን ግፍ ሁሉ ነገረችው። እሱም እያዘነ ወደ ግብጽ ንጉስ ዘንድ ወደ ቤተ መንግስቱ ያቀርባታል። ንጉሱም የፊቷን ማማርና የደረሰባትን ስቃይ አይቶ በጣም ይደነግጣል። እንድትታከምም ይደረጋል። ከዛ ታክማ ስታገግም ወደፊቱ ማንነቷ ያ ደህናው ማንነቷ ይመለሳል። እንክብካቤ ተደረገላት። የምትበላው በቤተ መንግስት ነው። እናም በቤተ መንግስት ከሚቀመጡ ሴቶች መካከል በቃ በቅላቷ በውበቷ በቃ ጎልታ ትታያለች እሷ ማለት ነው ለንጉሱ። የግብጽ ንጉስ ይህን ሲመለከት የጋብቻ ጥያቄ ይጠይቃታል ቀጥታ ማለት ነው። እሷም ጥያቄ ሲጠይቃት ምንድን ነው ያደረገችው? አይ ይኸውልህ አክሱም ወደ ኢትዮጵያ ሂደን የአክሱም ካህናትን ካልገደልክልኝ፣ የአክሱም ንጉስን ከመንበሩ ገልብጠህ ካልጣልክልኝ አታገባኝም እንዳታስበው ትለዋለች። እሱም ያው በጊዜው የአክሱም መንግስት በስልጣኔም በወታደራዊ መዋቅርም በጣም ጠንካራ ከነበሩት የጊዜው መንግስታት በጣም አንደኛው ነበረና የአክሱም ስርወ መንግስት ይፈራል እና የአክሱም ንጉስ ያው አቅሙ እንደማይችል ሲመለከት እሺ ትንሽ ጊዜ እንጠብቅ ይላታል። እሺ ብለው መጠበቅ ጀመሩ ማለት ነው ወቅት። ከዛም አንድ ቀን የአክሱም ንጉስ ድግናዥን የኢትዮጵያ ግዛት ያን ጊዜ ታሪክ እንደሚለው ከሱዳንም አልፎ እስከ ሰሃራ በረሃ ይደርስ ነበር ይላል እንግዲህ ታሪኩና ግዛቴን ያለው ማለት ከአክሱም ተነስቶ ወደ ምዕራብ አቅጣጫ ወታደሩን ሰብስቦ ይሄዳል። እናም በጣም ከአክሱም በጣም ብዙ ማይል ርቀው ነበር የሄዱትና በመሀል ስንቃቸው ያልቅባቸዋል። ሊደርሱ ካሰቡበትም ሳይደርሱ ወደ አክሱም ለመመለስ በጣም ሩቅ ነው፣ የያዙት ስንቅ አለቀ፣ ማይቻል ሆነ። እናም ያው በረሃም ስለሆነ ያሉበት ቦታ አሸዋው አለ፣ ወበቁ ንዳዱ አለ። ፊታቸውን በቃ እንደ በርበሬ እየገረፈ በጣም ስቃይ አጸናባቸው ማለት ነው። እናም መመለስ አልቻሉም። በዛው ንጉሱም ሰራዊቱም በረሃው በልቷቸው በዛው ቀልጠው ይቀራሉ። ወደ አክሱም ሳይመ አንድ የተረፈ ሰው የለም ከሄዱት መካከል በዛው ቀልጠው ቀሩ። ይህ ሁላ እልቂትና ጥፋት እንደተሰማ ንጉስ ድግናዥን አክሱም ላይ እንደራሴ አድርጎ ለጊዜው ያስቀመጠው ልጅ ነበረው፣ ግዳዥን የሚባል ልጅ። ንጉስ ድግናዥን ግዳዥን የሚባል ልጅ ነበረው እና ጥፋቱ እንደተሰማ እሱን አነገሱት። ግዳዥን ከነገሰም በኋላ አልቆየም። ያው 10 ወር ብቻ ነው የነገሰው በ841 ዓመተ ምህረት ማለት ነው። እና 10 ወር ከነገሰ በኋላ እሱም ይሞታል። ከሞተ በኋላ የአክሱም መኳንንት ምንድን ነው ያደረጉት? የ4 ዓመት አንበሳ ውድም የሚባል ህፃን ልጅ ነበረው ግዳዥን። አንበሳ ውድምን አነገሱት። ይቺ የህፃን መንገስ ዜና በግብጾች ዘንድ ተሰማች ማለት ነው። እናም ጉዲት ዮዲት ለግብጽ ንጉስ የ4 ዓመት ህፃን ልጅ ነው የነገሱት እና ምንም እኛ ሊዋጉበት የሚችልበት ኃይል የላቸውም። ጊዜን ተጠቀም፣ አጋጣሚን ተጠቀምና እንውረራቸው ትለዋለች። እሺ ብሎ ሰራዊቱን የግብጽ ሰራዊትን አሰብስቦ ወደ ኢትዮጵያ ይመጣል። ያው የግብጽ ብሔራዊ ሃይማኖት እስልምና ስለሆነ በሃይማኖት ተቃርኖም እንዳለ ሆኖ የዮዲትንም ግፍ ለመበቀል ቆርጠው ጨክነው ነው የመጡትና ይህ የግብጾችን ጦር መምጣት የሰሙት አክሱም ያሉት መኳንንትና ካህናት የበረቱቱ ጥንካሬ ያላቸው ደህና ደህኖቹ የጽላቱን፣ ታቦታቱን፣ ሌላውን ንዋየ ቅድሳት ከዘርፌም ከቃጠሎም ከእልቂትም ለማዳን በሚል ይዘው ከቤተ መቅደሱ አስወጥተው ሽሽት ስደት ነው የጀመሩት ወደ መሀል ኢትዮጵያ ነው፣ ወደ ዝዋይ አካባቢ ማለት ነው። መኳንንቱ ደግሞ ሕፃኑ ንጉሥ አንበሳ ውድምን ይዘው ወደ መሀል ሸዋ ነው የመጡት። እንግዲህ አክሱም የቀሩት እነዚህ አረጋውያኑ ካህናት፣ ሽማግሌዎቹ፣ ርቀው መሄድ የማይችሉት፣ የአካል ጉዳት ያለባቸው ህመምተኞቹ እነዚህ እነዚህ ነበሩ የቀሩትና ማምለጥ አልቻሉም። የግብጽ የእስላም ሰራዊት ከዮዲት ጋር የመጣው እንደገሰገሰ እነዛን ያገኛቸው በሰይፍ ነው ፈጇቸው። ካህናቱን እዛ ያሉትን አረጋውያኑን፣ ህዝቡን፣ ክርስቲያኑን ፈጁት በሰይፍ የቻሉትን ያክል። ይህን ያክል እልቂት ከፈጸሙ በኋላ ዮዲት ቀጥ ብላ በፈረደባት እንደ ህጋችሁ ቅጧት ብሎ ፍርድ ባጓደለባት ንጉስ ዙፋን ላይ ቁጭ አለች። መንበረ መንግስት ላይ ቁጭ አለች። ሄዳ ጉብ አለች፣ ዙፋን ላይ ተቀመጠች። በኢትዮጵያ ላይ በ842 ዓመተ ምህረት ነገሰች ማለት ነው። ከዛ ከነገሰች በኋላ የግብጽ ንጉስን ማግባቱ ሳይሆን ከስሯ አድርጋ ሎሌዋን ያደረገችው አምጥታ ማለት ነው። እሷ ከበታቿ አድርጋ ግብጽ ያመጣችውን የግብጽ ንጉስ እሷ ነገሰች በኢትዮጵያ ላይ ማለት ነው። ከዛም ህዝቡን በኃይል ገዛችው፣ ቀጠቀጠችው። እንደዛ አድርጋ የፈጀችውን ያክል በቀሏን ከተወጣች በኋላ ህዝቡን፣ ክርስቲያኑን፣ ካህናቱን ካስፈጀች በኋላ ቀጥታ ያደረገችው ደጅ ስትጸናበት የነበረው ያ ለጫማ ተብሎ መጋረጃ የወጣበትን ቤተ መቅደስ አክሱም ማርያምን ማለት ነው። 12 ቤተ መቅደስ በውስጡ የያዘ እጅግ በጣም ሰፊ የነበረ ቤተ ክርስቲያን ነበረ። እሱም ቤተ ክርስቲያን ማቃጠል ነው የጀመረችው። እንዴት ነው የምታቃጠለው? ጌዲዮን የሚባል አንጥረኛ ወይም ብረት ቀጥቃጭ ነበር እና ከግብረ አበሮች ጋር አስጠርታው ከቤተ መንግስቱ አማከረችው። እሱም እንዴት እንደሚቃጠል ያው ተወያዩበት። ከዛም ህዝቡን በኃይል ህዝቡንና አህያቸውን በቃ ለጭነት አገልግሎት የሚጠቀሙበትን አህያቸውንም ህዝቡን ራሳቸውን ህዝቦቹንም በጉልበት ኩበትም እንጨትም ጽድም እያመጡ ለማቃጠያው ግብአት እንዲያደርጉ በጉልበት ታስገድዳቸዋለች በወታደር ኃይል። እናም ህዝቡ እንደዛ እያደረገ ከሰበሰበላት በኋላ ጌዲዮን ከግብረ አበሮች መካከል አራት አራት ሰው እያደረገ በ12ቱም በውስጥ በቤተ መቅደስ እንደ 12ቱም ቤተ መቅደስ እንዲቃጠል 12ቱም ውስጥ ቤተ መቅደሶቹ 12ቱም ውስጥ እንዲገቡ አደረገ። ውስጡን 12ቱን ቤተ መቅደስ በእንጨት ጢቅ አድርገው ሞሉት። ጥቅጥቅ አድርገው በኩበትና በእንጨት ማለት ነው። ውጩንም እንደዚሁ በኩበትና በእንጨት ሞልተውት ከርቀት ላየው ቤተክርስቲያን ሳይሆን በቃ ተራራ ነው የሚመስለው። ሌላ ታሪክ ማለት ነው። ከዛ ከመቅጽበት ማቀጣጠል ነው የጀመሩት። እንደዚሁ ቅድም ሲገቡ አራት አራት ሆነው እንደገቡት አሁንም ወናፍ ይባላል የእሳት ማቀጣጠያ። ያን ይዘው ገብተው በቃ እሳቱን በአራት አራት ሆነው ገብተው በ12ቱም ቤተ መቅደስ ውስጡን መጀመሪያ ካቃጠሉ በኋላ ውጩን ወጥቶ አቃጠሉት። ቤተክርስቲያኑ በጢስ ታፈነ። ከመቅጽበት እብነ በረዶቹ የከበሩ ድንጋዮቹ ምኑ ምኑ መፈራረስ ነው የጀመረው። ምንም አላደከማቸውም። ቤተክርስቲያኑ የተሰራበት ወርቅ፣ ብር፣ መዳብ፣ ናስ የተለያዩ ጉልላቱ፣ በሩ፣ መስኮቱ የተሰራበት ማለት ነው። እየቀለጠ መውረድ ጀመረ። በቃ እንደ ጎርፍ። ቤተክርስቲያኑ ከከተማ ወጣ ያለ ስለነበረ እየጎረፈ መሀል ከተማ ድረስ ገባ ያነው ወርቅና ብሩ ማለት ነው። እናም ጎርፍ ሆኖ በቃ ከሄደ በኋላ ድምፁ በጣም እንደ ነጎድጓድ ነው የሚጮኸው። እየጎረፈ ሄዶ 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 ባለበት እንደ ድንጋይ ደርቆ ነው የቀረው፣ እንደ ድንጋይ ማለት ነው። ከዛም በኋላ ላይ ከቃጠሎ በኋላ ሊነሳ ሲል ተውት፣ አታንሱት፣ ይሄ ለትውልድ ታሪክ ይቅር የማይለው ስራ በመሆኑ ትውልድ አይቶ እንዲፈርድ ለትውልድ ምስክርነት ይቀመጥ፣ አታንሱ ተብሎ ተቀመጠ። ከዛ ያንን ካደረገች በኋላ ቀጥታ ያደረገችው ምንድን ነው? ቤተክርስቲያኑን አቃጥላ ከጨረሰች በኋላ መልሳ ወደ ጭፍጨፋ ክርስቲያኑን ወደ ማጥፋት ታሪክ ወደ እንትን ማለት ጀመረች። በመካከሉ አንድ ሰው ነበረ፣ አንድ ኃይሉ የሚባል ሰው፣ ታሪኩ እንደሚለው ኃይሉ የሚባል ሰው ትሾመኛለች፣ ትሸልመኛለች በሚል እዚህ እኮ ከአክሱም ሐውልት ስር የቀድሞዎች የነገስታት ሀብትና ንብረት አለና አስቆፍረሽ ብታውጪ እኮ ታገኘዋለሽ ይላታል። እሷ ግን እሱ እንዳሰበው ቀጥታ መሾም መሸለም ሳይሆን ና አሳየኝ ትለዋለች። ይህ ነው ሐውልቱ አለ። ሐውልቱ 33 ሜትር ርዝመት ያለውና ወድቆ የተሰበረው ማለት ነው። ዛሬ ላይ እሱ ረጅም በጣም 33 ሜትር ረጅም የነበረው ሐውልት ነውና ቆፍር ብላ መቆፈሪያ ሰጥታ ታስቆፍረዋለች። ሲቆፈር ያው ውሸቱንም ስለነበረ እሱ ያው ትሾመኛለች ሹመትና ሽልማት ፈልጎ ስለነበር ሲፈለግ ይታጣል። አንተ ውሸታም በሚል እሱን ታስገድለዋለች ቀጥታ ማለት ነው። ግን ያ መሬት ከተቆፈረ በኋላ ደግሞ አፈሩን አላስተካክሉት በዛው ተውት። እናም ዝናብ እየጣለ አፈሩን በሸረሸረ ቁጥር ድንጋዩን የሚሸከመው ከስር ሐውልቱን የሚሸከመው ድንጋይ አፈሩ ሲሸረሸር የሚሸከመው ያጣል። ከዛ እየተናደ መውረድ ይጀምራል። ሐውልቱ ድንጋዩ እየተናደ መውረድ ሲጀምር ተሸካሚ ያጣና ይከሰከሳል ማለት ነው። ያን ጊዜ የምድር መንቀጥቀጥ ሆነ። ረጅም ነው፣ ድንጋይ ነው እንግዲህ ወጥ ድንጋይ ነው እንደሚታወቀው ቅጥልጥል ድንጋይ አይደለም። አንድ ወጥ ድንጋይ ስለሆነ የተሰራው በዛ ላይ ርዝመቱ አለ። እሱ ሲወድቅ የመሬት መንቀጥቀጥ ነው ያመጣው። ማሰብ ነው ያለው። መሬት ተንቀጠቀጠች። በጊዜው 2000 ያክል ቤቶች ፈረሱ በመሬት መንቀጥቀጡ። በጣም ብዙ ሰው ሞተ። እልቂት በጣም መቅሰፍት ሆነ ይላል ታሪክ። እናም እንደዛ እያደረገች 40 ዓመት ገዝታለች ዮዲት በኢትዮጵያ። ብዙ ሌሎች ሌሎች እልቂቶችን ፈጽማለች። በመጨረሻው ዘመኗ አንበሳ ውድም ያለበትን ቦታ ለመግደል እሱን ፍለጋ ነው ወደ ሸዋ የመጣችው ማለት ነው። ሸዋ ስትመጣ ቦታው አንበሳ ውድም የነበረበት ቦታ ተራራ፣ ዋሻ፣ ገደላ ገደል ነበርና በጣም ለማያውቀው ሰው የማይመች ቦታ ነው። እና ከመሪዋ ጋር መጥታ ያለበትን አለበት የተባለውን ተራራ ስትፈልግ ምናምን ነገር ያያታል። እሱ ዋሻ ውስጡ ነው ማለት ነው። እሷ አልተመለከታቸውም እና አጋጣሚ አካባቢውን ያውቃል የተባለ ሰው እሷን እየመራ ይዟት የመጣ ሰው ነበር። እና አንበሳ ውድም ከዋሻ ውስጥ ሆኖ ይመለከተዋል። ከዛ በኋላ የግዕዝ ቋንቋ በኢትዮጵያ ያን ጊዜ የንግግርና የስነ ጽሁፍ ቋንቋ ነበረና ግዕዝ ነበር የሚያወራ አንበሳ ውድም። መርሃ ቤቴ የሚል ቃል ተናገረ ይለናል ታሪኩ። ቤቴን እየመራ አመጣ ሊያሳያት ማለት ነው። እንደዛ ነው እንትኑ ትርጓሜው። እና ያቺ ቦታ ከአንበሳ ውድም ተወስዳ መርሃ ቤቴ ትባላለች። እና አሁን ከጊዜ በፊት አንጻር መራ ቤቴ እየተባለ መጠራት ጀምሯል። እቺ ሸዋ ውስጥ ያለች የምናውቃት ሀገር በአንበሳ ውድም የተሰየመች ነች ይባላል። እና ሳታገኘው አጥታው ነው የተመለሰችው። አላገኘችው አንበሳ ውድም እንደዛ መጥታ እሷ አይቷት እሷ ግን ሳታየው። እናም አክሱም ከተመለሰች በኋላ ሳታገኘው ቀጥታ ያደረገችው ምንድን ነው? እንደ አብርሃ ወአጽብሃ ቤተ ክርስቲያን ነበረና እዛ ትግራይ ክልል እሱን ለማቃጠል ነው የተነሳችው ቀጥታ ማለት ነው። እሱንም ለማቃጠል ከጌዲዮን ጋር እንደ አክሱም ማርያም እንዳደረጉት ተነጋግረው ቤተክርስቲያኑን ውስጡንም ውጩንም በኩበትና በእንጨት በጽዱም በሌላውም ሞሉት። ከዛ በኋላ በወናፍ ገብተው ማቃጠል ጀመሩ። የሚገርማችሁ ነገር ይህ ቤተ ክርስቲያን እንደ አክሱም ማርያም ዝም ብሎ በቀጥታ አልተቃጠለም። ልክ እሳቱ ሲነካው ጢስ ሲነካው እንደ ጥቀርሻ ጠቆረ። ይፈርሳል ተብሎ ሲጠበቅ አልፈርሳለ። ይሄ ማለት ነው። አልፈርሳለ ምንድን ነው በሚል በመዶሻ ሲዛ የድንጋዮቹን አስመታቻቸው። ቤተክርስቲያኑ ህንጻው የተሰራበትን ድንጋይ ማለት ነው። ስታስመታው ድንጋዩም አልፈርስ ብሎ ዝም ብሎ ጠርዝ ጠርዙ ላይ ብቻ ሹልሹሎቹ መሸረፍ ጀመሩ፣ ማዕዘኑ ላይ ያሉት የድንጋዩ ማለት ነው። ከዛ በኋላ እግዚአብሔር እስካሁን ዝም ያላት ቂሟን ትወጣ ብሎ ነበር፣ በቀሏ ነው ሀቋ ነው በሚል። አሁን ግን እስካሁን ያደረሰችውን ግፍ ቆጠረና አበዛችው መሰለኝ፣ አበዛችው በሚል ህዝቡ ተሰብስቦ ካለበት ከህዝቡ መካከል ነፋስ መጥቶ ለይቶ እሷን አነሳት። ከህዝቡ መካከል እንደ ወረቀትና ላስቲክ አይታችሁ እንደሆነ የሚሽከረከር ነፋስ ወረቀትና ፌስታሉን መሬት ላይ ጥርግርግ አድርጎ አነስቶ አቧራውንም በሰማይ እንዴት እንደሚያሽከረክረው አይታችሁ ሊሆን ይችላል። እንደዛ አድርጎ ነጥሎ አነሳትና እንደ ፌስታል አሽከረከረ ሰማይ ላይ። ልታቃጥለው ያለችውን የአብርሃ ወአጽብሃን ቤተክርስቲያን ሶስት ጊዜ አዞራት። አዞራትን አርቆ ወስዶ ከፍተኛ ተራራ ቦታ ላይ ሲደርስ ለቀቃት ማለት ነው። ከዛ በኋላ ድንጋይ ላይ ነበረ የወደቀችውና ተፈጥፍጣ ፍርክስክስክስክስ ብላ እጇ ሌላ ቦታ እግሯ ሌላ ቦታ ሆና ሞተች ማለት ነው። ህዝቡ ይህን ሲሰማ እልል አለ። ያው ከስቃይ ተገላገለ። ብዙ ግፍ አድርሰባ 40 ዓመት ቅጥቅጥ አድርጋ ነው ቅኝ ግዛት ነው የገዛቻቸው።
እንደዛ አድርጋ እንደዛ ሆና ሞተች። ህዝቡ ምልል አለ። ከዛ በኋላ ለታሪክ ማስታወሻ ይሆን ብሎ ድንጋይ ማፈርም አድርጎ ቆልሎ ቀበራት ማለት ነው። የሚገርማችሁ ነገር የጻድቅ መቃብር ሙት ያስነሳል፣ ድውይ ይፈውሳል፣ ብሎም ደግሞ ኃጢአት ያስተሰርያል ማለት ነው። የኃጢአተኛ ሰው መቃብር ደግሞ በተቃራኒው ደዌና ሞት ነው የሚያመጣው ከመቃብሩ ሲቀረብ። እና ከዮዲት መቃብር አሸንና የሚናከስ ጉንዳን መዝገር ይወጣል። እንዲሁም ደግሞ የህማም ነፋስ አለ ከመቃብሯ የሚወጣ የሚገረፍ። ሰውም ሆነ እንስሳ ከመቃብሯ ላይ ከወጣ በዛ ነፋስ ተገርፎ ይሞታል። በመዝገሩና በጉንዳኑ በአሸኑ ተነድፎ ይሞታል ማለት ነው። እና ማንም አይቀርብም በዚህ የተነሳ ሰላም እንስሳ መሆኑ ሰዎች ያላወቀ ካልሆነ ያው አውቆ ሰው አይወጣም። ያላወቀውም ያወቀውም ይሞታል ቢቀርብ። እና እንደዛ አድርጎ የእሷ ታሪክ እዚህ ላይ ያበቃል። እነዛ በስደት በዝዋይም በአክሱም የነበሩት የቤተክርስቲያኑን መቃጠል፣ የሐውልቱን መውደቅ፣ ሌላ ሌላውን ሰምተዋል። እና ከሷ ሞት በኋላ መጥቶ አክሱም ሲገቡ ዋይ ዋይ እኛ እንሙት እኛ እንጎዳ ምናምን ብለው አለቀሱ። እልቂቱን በጆሯቸው የሰሙትን በአሉሽ አሉሽ ሰው የነገራቸውን በዓይናቸው አዩ ይለናል። ይህን ታሪክ የት መሰላችሁ የምታገኙት? እኔ ያነበብኩት መጽሐፍ፣ ይህ የተጻፈበት መጽሐፍ ማለት ነው። ይህ ታሪክ ያለው አክሱም ላይ የተቀመጠ፣ በሙዚየም ውስጥ የተቀመጠ፣ በቤተ መዘክር የተቀመጠ የግዕዝ ክብረ ነገስት አለ። እና ይህን ታሪክ ያቀረብኩላችሁ ከክብረ ነገስቱ ከግዕዙ ክብረ ነገስት ተርጉሜ ነው ይላል ጸሐፊው፣ ይህ እኔ ያገኘሁበት ማለት ነው። ብዙዎች ግን እዚህ አሁን በእጃችን ብዙ የምናውቃቸው መጻሕፍት እነ ዋዜማ የተባሉ የታሪክ የኢትዮጵያ መጻሕፍት አሉ። እነ ብላቴን ጌታ ኅሩይ ወልደ ሥላሴ የጻፏቸው፣ ሌሎች ሌሎችም የፈላሻ ልጅ ናት፣ የአይሁድ እምነት ናት ምናምን የሚል ነው። ግን ይህን ታሪክ ሲናገሩ እንግዲህ እንደምታውቁት አክሱም በጊዜው የተደራጀ ጠንካራ መንግስት ነው። እንግዲህ በጊዜው ከነበሩ ስርወ መንግስቶች መካከል በጣም ጠንካራ ነው፣ የሚፈራ ነው። ቅድም እንዳልኳቸው የግብጽ ንጉስ እንኳን ሊወጋው አልደፈረም። እና ምን ይቺ አንዲት ህጻን ልጅ የአይሁድ ሃይማኖት ልታቋቁም አስባ የአክሱም ንጉስ ላይ ተነሳች ማለት ምክንያት አይዋጥም፣ አያስኬድም። ዋናው ምክንያት ግን ምንድነው? ዝም ብላ የክርስቲያን ንጉስ መንግስት ልታጠፋ ተነሳች፣ የአይሁድ ሃይማኖት ልታቋቁም አስባ ነው ያለው እንጂ ለምን ልታጠፋ እንደተነሳች፣ ክርስቲያኖች ላይ ምን አይነት ጥላቻ እንዳላት ምክንያት አላስቀመጠም። ይህ የነገርኳችሁ ታሪክ ግን ግፍ አለባት፣ በቀል አለባት። በቀሏን እሷ ከክርስትና ጋር ጠብ የላትም። ለመበቀል ነው የመጣችው ካህናቱን። ግን ከግብጽ ስትመጣ ያው እስላም ሆና ነው የመጣችው፣ ምንም ጥያቄ የለውም። ምክንያቱም እንደምታውቁ በእሱ አስተሳሰብ ክርስቲያኖች፣ ቄሶች፣ የአክሱም ካህናት ግፍ አድርሶባታል። ክርስቲያኑ ንጉስ ድግናጅን ግፍ አድርሶባታል። ክርስትናን ምን ብላ እንትን ትበለው? በክርስትና ላይ በጠላትነት ተነሳች። ከዛ በኋላ በበቀሏ ማለት ነው ተነሳች፣ ህዝቡን ጨፈጨፈች፣ ቤተክርስቲያን አቃጠለች፣ ያው ሰልማለች ማለት ነው። አረመኔ የሆነች ማለት ነው። እና ምክንያቷ ይህ ነው። እና ይህ ታሪክ ያለው የግዕዙ ክብረ ነገስት ላይ ነው። እና ከዛ ያለውን ታሪክ ነው ላካፍላችሁ የመጣሁት። ልታውቁት ትችላላችሁ እና ለማያውቁትም share አድርጉላቸው። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ ድረስ ሀገራችን ኢትዮጵያን እግዚአብሔር አምላካችን ሰላም ያድርግልን። ጤና ይስጥልኝ።